ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ ወዳጆቼ፣ ትናንትና በተናገርኩት መሰረት በኦስትሪያ ኤምባሲ ቀጠሮ ይዛችሁ document ሳታሟሉ ያጣበባችሁ ውጡ ባልኩት መሰረት ብዙ ሰው የኔን ምክር ሰምቶ ወጥቷል። ያው እንግዲህ ዛሬ ከ10 ሰዓት ጀምሮ appointment ክፍት ሆኗል። አሁንም ሙሉ document ያላችሁ፣ ንግድ ፍቃድ፣ bank statement፣ travel experience ያላችሁ ሰዎች apply ማድረግ ትችላላችሁ። እነዚህን document ኦች ሙሉ ለሙሉ የምታሟሉ ሰዎች appointment ኡ still ነው። በጣም አጭር አድርገውታል። እስከ አንድ ወር ድረስ ነው appointment ኡ። ይህንን ማድረግ ትችላላችሁ። እንዲሁም የቱርክ ቪዛ በኬንያ በኩል እንደሚሰጥ የነገርኳችሁ information ረጅም ርቀት ሄጄበታለሁ። እስከ መሳካት ደረጃ ደርሷል። የዋጋ ጉዳይ ነው ያላወቅኩት፣ እሱን አጣርቼ እነግራችኋለሁኝ። ግን እንደሚሆንና ቶሎ በ48 ሰዓት ውስጥ እንደሚሰጥ ሙሉ መረጃ ዛሬ አግኝቻለሁ ኬንያ ካሉ ሰዎች። እዛም በ agent በኩል ነው እየተሰራ ያለው፣ ልክ እንደኛ ሀገር ማለት ነው። አሁን የቋንቋ ጉዳይ የምናምን ነው። Interview ም አለው። በ48 ሰዓት ነው ቀድሞ document ኡ ይሄዳል። ከዛ በ48 ሰዓት ውስጥ ሄዳችሁ interview አድርጋችሁ የምትመጡበት access እያስተካከልን ነው። እዚህ ያለው ነገር እስኪስተካከል ድረስ እንግዲህ ወደዛ ሂደን የምናወጣበት፣ urgently የምትፈልጉ ሰዎች ወደዛ ሂደን የምናገኝበት መንገድ አለ ለማለት ያህል ነው። ሌላው ደግሞ like፣ share እና subscribe ኣችሁን እጅግ በጣም አሳንሳችሁታል። ወደ ዩቲዩብ ገብታችሁ subscribe አድርጉ። ዩቲዩብ ላይም አዳዲስ ነገሮችን እንለቃለን። ቴሌግራም group ም ላይ ግቡ፣ ብዙ ነገር አለ። Document አሞላሉ እንዴት እንደሚሞላ ቴሌግራም account ላይ ማለት group ላይ አለ። ቢኒ ባባ group ብላችሁ ግቡ። በጣም አመሰግናለሁ ስለምትሰጡኝ ነገር፣ thank you።